ምንድነው ብዙ ጊዜ ሰዎችን define ስናደርግ እሱ በጣም ታማኝ ሰው ነው እንላለን። እሱ እንደዚህ አይዋሽም እንላለን። እሱ በጣም ቀጠሮ አክባሪ ነው እንላለን። But guys, when it comes to money፣ ወደ ገንዘብ ሲመጣ ግን ሰዎች they are different። የምሬ ነው የምላችሁ። እኔ ብዙ ሰው ስለገጠመኝ ነው። ብዙ ብዙ ሰው ስለገጠመኝ ነው። በብዙ ነገር በጣም እናንተ ጋር ፍቅር ሆነው እያመናችኋቸው እነሱም እያመኗችሁ በፍቅር ኑራችሁ በሆነ አጋጣሚ ግን ለሰዎች ገንዘብ ከሰጣችሁ በኋላ ገንዘቡን አይመልሱላችሁም። ሌላ ሰው ነው የሚሆኑት። በቃ ስልካችሁን ሊያነሱላችሁ ይችላሉ። ስልካቸውን ሊቀይሩ ይችላሉ። ይህ ነው ሁሉም ሰው እንደዚህ ነው እያልኩ አይደለም፣ ግን እኔ እስካሁን የገጠመኝ አብዛኛው ሰው ማለት ነው ሌላ ሰው ነው የሚሆንባቸው። በቃ በሆነ በገንዘብ ከተገናኛቸው የሆነ ስራ ያሰራችሁና ሂሳቡን እሰጣለሁ ይላችኋል። ያ ሰው እኮ አቅም አጥሮት ሊሆን ይችላል፣ ወይም ደግሞ ሆን ብሎም ሊሆን ይችላል። ግን በቃ ይገርማችኋል guys፣ ባህሪው ሌላ ሰው ነው የሚሆነው። ስለዚህ በገንዘብ በጣም ጓደኛ ጋር በገንዘብ more አትነካኩ፣ just አታበድሩ። መጽሐፍም ቢሆን አታውሱ። እኔ አሁን መጽሐፍ አውሼ አብዛኛው መጽሐፍ አይመለስልኝም። በቃ እርር ነው የምለው፣ እርር። ያ መጽሐፍ ዞሮ ገበያ ላይ ስፈልገው አይገኝም። ለሆነ ሰው ታውስታላችሁ። ያ ሰው ገበያ ለሆነ ሰው ወስዶ ለሆነ ጓደኛው ያውሰዋል። ያ ጓደኛው ወስዶ የትም ይጥለዋል። ከዛ የእሱ ፍቅረኛ ቤቱ ልትጫወት ትመጣና ይዘው ትሄዳለች። ጓደኛው ትወስደዋለች። ከማን ማን እንደገባ ራሱ guys መረጃው አይኖራችሁም። ስንተኛ ሰው ላይ እንደደረሰ ራሱ አታውቁም። እና መጽሐፍ አታውሱ። በብር more እርር የሚያደርጋችሁ የብር መጠን አትበዳደሩ። Okay, just ምን ያህል የገንዘብ መጠን ቢወስድባችሁ ነው አንድ ሰው ልትናደዱ የሚችሉ? Just ሊያናዳችሁ የሚችል ያህል የገንዘብ መጠን አታበድሩ ለሰው፣ መጽሐፍ አታውሱ guys። ምክንያቱም when it comes to money, people are completely different። ሁሌ ከምናየው behavior completely diverge የሚያደርግ ባህሪ ነው ያላቸው ሰው። ይሄ ከኔ experience share ያደረግኩት ነው። ይሄ channel more ትኩረትን የሚያደርገው በታናናሾች ላይ ስለሆነ ይጠቅማቸዋል ብዬ አስባለሁ። Already በእኔ እድሜ ያላችሁ ከኔ የምትበልጡ ሰዎች የኔ idea ስለምታውቁት ማለት ነው። ገንዘብን በተመለከተ ከጓደኞቻችሁ ጋር ምን ገጥሟችኋል guys? Comment ላይ አስቀምጡልኝ። መብቱ መላኩ ነኝ በማቲው።